እንደተከሰተ እሺ፣ ጮክ በይ። አዎ፣ ሲቪል ለባሽ አይተሸዋል። አዎ፣ military አላረገም። Military አላረገም። Military። ኧረ አደብ አድርጉ! ኧረ አደብ አድርጉ!
ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። እንግዲህ ዛሬ አዲስ አበባ በኢድ ሶላት ላይ የተፈጠረ ረብሻ አለ። እናቶችን፣ ህፃናትን እንዲሁም አባቶችን፣ አዛውንቶችን ያስቀየመ ነገር፣ ሙስሊሙ ማህበረሰብን የማይወክሉ ሰዎች፣ አረሞች፣ ጸረ ሰላሞች ማለት እነዚህ ናቸው ማለት ነው። እነዚህ ነበሩ እንግዲህ ፋኖ አሸባሪ ነው፣ ፋኖ ሌባ ነው ሲሉ የነበሩ ሰዎች እነዚህ ናቸው። እንግዲህ አስቡት፣ ሙስሊሙን የማይወክሉ፣ የእስልምናን ህግን የማያውቁ ሰዎች እነዚህ ነበሩ። እንግዲህ ፋኖ ሌባ ነው፣ ፋኖ አሸባሪ ነው ሲሉ የነበሩት ማለት ነው። ያሳዝናል፣ በጣም ያሳዝናል። በአሁኑ ሰዓት እናት ልጇ ጠፍቶባት ትፈልጋለች። ልጅ እናቷ ጠፍቶባት ትፈልጋለች ማለት ነው። አሁን እስልምናን ይወክላል። አብረው ተቀላቅለው የገቡ ሽፍቶች ተቀላቅለው የገቡ ማለት ነው። ልክ አንዋር መስጊድ መስቀል አደባባይ ባለፈው ሲያሰሙ የነበሩት መፈክር እጅግ በጣም አደገኛ መፈክር ነው። ይሄ ነገር ሙስሊሙን ማህበረሰብ አይወክልም ብለን ተናግረን ነበር እኛ ማለት ነው። ይሄው መጡ በገሃድ ዛሬ ሶላት የሚሰገድበት ላይ ሚስኪን ሰዎች በኢድን ሶላት በጋራ ለመስገድ ዱዓ ለማድረግ የሄዱ እናቶችን ያለ ጫማ መለሷቸው። ያለ ጫማ፣ ጫማቸው ወልቋል። ታጥቀው የገቡ ሽፍቶች አሉ። አዲስ አበባ እጅግ በጣም ወደፊት የሚያስፈራ ነገር ነው ያለው ማለት ነው። አዲስ አበባ ይኸው በየክፍለ ከተማው በየክፍለ ሀገሩ ጎንደር እንትና ባህር ዳር ብትሄዱ ሰላም ተሰግዷል። ደሴ ብትሄዱ ሰላም ተሰግዷል። ወሎ በሙሉ በሰላም ተሰግዷል። አፋር በጦርነት ውስጥ እያሉ በሰላም ተሰግዷል። አዲስ አበባ ላይ ያለው ምን ጉድ ችግር ነው ይሄ ጉድ? አዲስ አበባ ላይ በጣም ችግር አለ። ትልቅ ችግር ማለት ነው። ትልቅ ችግር ነው አዲስ አበባ ላይ ያለው። የአዲስ አበባ ማህበረሰብንም አይወክልም ማለት ነው። ይሄ እጅግ በጣም የዘቀጠ የወረደ አስተሳሰብ ማለት ነው። አዲስ አበባ ተወልዶ ያደገ ልጅ እኔ እንጃ አዲስ አበባ ላፍርስ ብሎ አይነሳም ማለት ነው። ከመጣበት አይታወቅም። ይሄ አረም ነው። ይሄ አረም አረም በቃ የበቀለ አረም፣ የማይረባ አረም ማለት ነው። በጣም ያሳዝናል። ትልቁ ግን ለዚህ ግን ተጠያቂ መሆን ያለባቸው እነዚህ መድረክ ሲመሩ የነበሩ ሰዎች ናቸው። የተጠራው ሶላት ነው። ለኢድ ሶላት ከተጠራ ሰው ሂዶ ተክቢር ብሎ ሰግዶ ምን ችግር አለ? ምልስ ቢል ቶሎ። ፖለቲካ ሲወራ በመድረክ እንደዚህ በሚዲያ ፖለቲካ ሲሰበክ ፖለቲካ እነ እኔ ስምም አልጠራም፣ ተውት። ስለ ፖለቲካ ስለ ስራ ምን አስፈለገ? ስለ ስራ ስንት ሚዲያ እያለ በሚዲያ ሰውን ህዝቡ ሰግዶ ከተመለሰ በኋላ እዛ ስንት በሽተኛ አለ ለሶላት የመጣ። የስኳር በሽተኞች አሉ፣ መቆም የማይችሉ ሰዎች አሉ፣ የአጥንት ችግር ያለባቸው ሰዎች አሉ። ስንት በሽተኛ አለ እዛ። እንደ ትንሽ ይሄን እንኳ think አታረጉም፣ አታስቡም? እረ በሽተኞችም አሉ፣ መቆየት የማይፈልጉ ሰዎች አሉ፣ እናቶች አሉ ለልጆቻቸው ምግብ ሰርተው የሚሰጡ። ለኢድ ሶላት ሰውየው ከሄደ 1 ሰዓት ይቀመጥ ወይም 2 ሰዓት ወይም 3 ሰዓት ይቀመጥ በፖለቲካ ወሬ እያንዳንዱ በቃ ፖለቲካ ፖለቲካ፣ ስለ ስራ፣ ስለ መስጊድ ግንባታ፣ ስለ ጎንደር ረብሻ ፖለቲካ ምን አስፈለገ? ምን አስፈለገ?
ሰው ሄደው ለሶላት ነው ተክቢር ተብሎ ሀላስ ይሰገዳል፣ ለቤቱ ይመለሳል ሰው። ልክ እነሱ ሲያራዝሙት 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 በፖለቲካ ወሬ ሲረዝም ሲረዝም ነገሩ ይሄው ረብሻ ድረስ እንደዚህ ተፈጠረ ማለት ነው። ኧረ ሀገራችን ኢትዮጵያ ምን አይነት ሰዎች ናት የምትመራቸው? ኢትዮጵያ በምን አይነት ሰዎች ነው የምትመራ ያለችው? መንግስቱ ውሸታም፣ የሃይማኖት አባቶች ውሸታሞች። ሰው ለሶላት ነው ሄደው፣ ምን ችግር አለ ሶላት ተሰግዶ ቢመለስ? ተክቢር ከብ ተብሎ በቃ ሱናውን አድርሶ መመለስ ነው። ፖለቲካ አውሮ ያላለ እዚህ ጋር ወይንም ህዝቡን ሸኝቶ እኮ ሲያበቃ ምን ችግር አለ? ፖለቲካውን በሚዲያ ይሰማል ህዝቡ፣ በቴሌቪዥን ይሰማል። ህዝብን ቁጭ አድርጎ እዛ በቃ ዛሬ ነው ያገኘናችሁ፣ ዛሬ እንንገራችሁ በጆሮአችሁ ፊት ለፊት እና በጣም ያሳዝናል፣ ብቻ ያሳዝናል። እነዚህ ነበሩ ታዲያ ፋኖ ሌባ። እውነትም ጆሃር ናፈቀን፣ እውነትም ጆሃር ናፈቀን፣ ጆሃር ናፈቀን። ትክክለኛ ይሄ ሃይማኖት ናፍቆት የኢድ ሶላት በአንድ አመት ብቻ የሚመጣ ሶላት ነው። እስቲ ሂደን የኢድን ሶላት እናድርስ። አልሐምዱሊላህ ሰው ሶላት ሰግዶ ሲያበቃ ይዘያየራል፣ ይቅርታ ይባባላል። ይህ ነበር የሚታወቀው። ግን ናፋቂዎቹ ጆሃር ናፈቀን ያሉ ይሄው ገብተው ፋኖ ሌባ፣ ፋኖ አሸባሪ ያሉ የነበሩ ይሄው ዛሬም ደግሞ የሴት ጫማ፣ የሴቶች ጫማ ክሪማቸውን ጸጉራቸውን አስረው የሄዱበትን ሁሉ ጥለው ሄደዋል። ሴቶቹ ከህይወታችን አይብስብንም ብለው ሴቶች እህቶቻችን ለሶላት ሂደው እንዲህ አይነት ትውልድ ነው እንግዲህ ኢትዮጵያ የተሸከመችው። እንደዚህ አይነት አረም የሆነ በጣም አስቸጋሪ ለእድገት እንዴት ነው እድገት የሚመጣው? እነዚህ ተይዘው እንስሳ እንኳ ጥሩ ያስባል፣ ጥሩ ያስባል እንስሳ። እንስሳ አንድ ተኩላ መንጋ አንድ የሆነች ነገር ብገባ ተኩላዎች በጋራ ሆነው ናቸው የሚያጠፏት። ሰው ለሰው ሰው ለሰው ሰው ለሰው ለሶላት ሂዶ እንዴት የሰው ንብረት ያወድማል? አላሁ አክበር፣ አላሁ አክበር ለጥፋት ነው ለልማት ነው እንጂ። ሱብሃንአላህ ሱብሃንአላህ። የትም ዓለም እንደዚህ አይደረግም። የትም እኔ እንጃ፣ እኔ እንደዚህ ይደረጋል ብዬ እኔ ለራሴ አላስብ። ሰው ለዱዓ ለሶላት የሄደ ሰው እንዴት ይሄን ይሰራል? እና በጣም በጣም ያሳፍራል፣ በጣም ያሳፍራል። ኢትዮጵያ ሀገራችን የወደፊት እጣ ፈንታዋ እንዴት ነው? ይህ ትውልድ ኢትዮጵያን እንደው ያሻግራታል? እንደ አባቶቻችን እንደነዛ እንደ ጀግኖች ያሻግራታል ወይንስ ያጠፏታል? ለትንሽ ልቅቃሚ ሳንቲም ተብላ እኮ ነው አሁን ይቺ እዛ ውስጥ ድንጋይ የሚወረውሩት 10 ወይም 20 ናቸው የሚሆኑት፣ ግን ተሰጥቷቸው ብር ማለት ነው። አሁንም ልክ ጎንደር ላይ ክርስቲያኖች አይደሉም ይሄንን ነገር የሰሩት፣ ክርስቲያኖች አልነበሩም ብለን ነበርኛ። አሁንም እዚህ ውስጥ የሚሰሩት ሙስሊሞች አይደሉም፣ ሰርገው የገቡ የፖለቲካ ዓላማ ያላቸው ሰዎች ናቸው። እዚህም ውስጥ ያሉት ሙስሊም ለሶላት ሄደ። ይሄ ሶላት በአመት አንድ ጊዜ ነው የሚገኘው። ለዚህ ለሶላት የሄደ ሰው ይሄንን ነገር አይፈጽምም። እዛ ውስጥ ደግሞ ተው መሆናችሁ ነው ይላል። ለሶላት የሄደ ትክክለኛ ሙስሊም ማለት ነው። እና ያሳፍራል፣ በጣም ያሳፍራል ማለት ነው። እስቲ አሁን በክርስቲያኖቹ እንበል፣ እነሱ መንገድ ዘጉ፣ ኦርቶዶክሶች መንገድ ዘጉ፣ ወደ መስጊድ አትሄዱም ብለው ዘጉ መንገድ። ምን አረጉ? እስቲ አሁን እነሱ ይወቀሳሉ በዚህን ሰዓት። እስኪ አሁን በማን ነው የምናሳብበው? እሺ በማን እናሳብብ? የጎንደሩስ እሺ ክርስቲያኖች ቀብር አናስቀብርም ብለው ተባለ። የአሁኑንስ እሺ ምን ይባል? ቤተክርስቲያን አጥር ዘግታ አለ ወደ መስቀል አደባባይ አላስሄድም አለች ብለን እንዋሽ ወላ ምን እንበል? ምን እንበል? እስኪ ይሄንን ያው ይሄ ሙስሊሙን ማህበረሰብ አይወክሉም እነዚህ በፍጹም። እውነት እናት ያለው ሰው፣ ልጅ ያለው ሰው፣ ሚስት ያለው ሰው፣ ሴቶች ይጨነቃሉ፣ ስጉዎች ናቸው። በሴቶች ላይ ታልፎ ድንጋይ ይወረወራል። እነሱ ቶሎ ያለቅሳሉ፣ እንባቸው ነው የሚመጣው። ስለዚህ እንደዚህ ይደረጋል፣ እንደዚህ መደረግ ነበረበት። ይሄ አይ ናፋቂዎች፣ እምዬ አዲስ አበባ እውነት እኔ እንጃ የአዲስ አበባ ወጣትና አዲስ አበባ ውስጥ ያለ ህዝብ እንደ አዲስ አበባ ተወልዶ ያደገ በምን ያክል ይዘን የእነሱ ተግባር አይደለም ይሄ። እውነት ከተማ ውስጥ ተወልዶ ያደገ ህዝብ ወጣት ስለ ከተማ ምንነት የሚያውቅ፣ አብሮ መብላትን መጠጣትን የሚያውቅ እንደዚህ አይነት አረመኔያዊ ተግባር አይሰራም። ማንኛውም ነገር እንደው የክርስቲያን ንብረት አጥፉ የሚል የለም። እስልምናም ላይ የለም እኮ አጥፉ የሚል አለ? ንብረታቸው ከደረሱብህ ብቻ ነው። በቃ ከደረሱብህ ሙስሊምም ይሁን ምንም በሚስትህ ላይ በንብረት ላይ ተደረሰብህ ችግር የለም ነው እንጂ ዝም ብለህ በጥጋብ የሰው ንብረት አፍርስ የሚል የለም። እና በጣም ያሳፍራል፣ ብቻ ያሳፍራል። ሀገራችን ወዴት እየሄደች እንደሆነ እጅግ በጣም ያሳዝናል ማለት ነው። ያሳዝናል። በማንም ደግሞ አናሳብብ፣ በማንም ግን አልሐምዱሊላህ አልሐምዱሊላህ ውስጥ ደግሞ ተው እያሉ የሚከራከሩ ሰዎች ነበሩ። ተው ይሄ ነገር ጥሩ አይደለም እያሉ የሚከራከሩም ሰዎች ነበሩ። ግንባራቸውን ለድንጋይ ሰጥተው ተው ይሄን ነገር አትፈጽሙ እናንተ መሆናችሁ ነው አላህን አፈሩም ወይ የሚሉ ደግሞ ውስጥ አሉ። እነዛን በማየታችን አልሐምዱሊላህ። አላህን አትፈሩም ወይ ለምንድን ነው ይሄ ነገር የሚደረገው የሚሉ ሙስሊሞች ነበሩ እዛ ውስጥ። አልሐምዱሊላህ እነሱን በማየታችን ግን እነዚህ ግን የገቡ ጸሮች አረሞች ናቸው። እሺ ይችን አዲስ አበባ ውብ የሆነች ከተማ የአዲስ አበባዎችን ከተማ አፍርሰህ ተየትም ገጠር መጥተህ ምንድነው የምትጠቀመው አንተ? አንተ ሄደህ ማሳ አለህ እዛ ገጠር ከብቶች አሉህ፣ ምንም ንብረት አለህ ማለት ነው። እችን አዲስ አበባን አፍርሰህ አንተ እዛ ትበላለህ ትጠጣለህ። የአዲስ አበባ ህዝብ ግን ራብ ይሞታል ማለት ነው። እና ስለዚህ የአዲስ አበባ ህዝብ በንቃት መጠበቅ አለብህ ከተማህን። ስለ አማራ ስለ ጎንደር አትጨነቁ፣ አብሽሩ፣ አይዟችሁ። ለጎንደር ተውት። ጀግናው ጎንደሬ እያረመ እየያዘ ነው ማለት ነው። ወንድሙ ነሽ እህቱ፣ እናቱ ነሽ የለም። እዚህ ተግባር ላይ ፈጽማለች ወይም ግንኙነት አለ ያላትን እናቱን ሁሉ ነው የሚሰጠው ጎንደሬ። አማራ እንደዚህ ነው፣ በቃ አይምርም። እንደዚህ መሽጎጥጎጥ ምናምን የለም። ወንጀል ከሰራች እናቱንም ይሰጣል። ይኸው ጎንደር ውስጥ ሂድ ብሔረ ብትጠይቅ የታሰራለ የሚገረፋለ ማለት ነው በስራው። ይሄ ነው በቃ። አዲስ አበባ ግን አሁን እንደዚህ ዛሬ ፊት ለፊት ድንጋይ ሲወረውሩ የነበሮችን አጋልጦ አይሰጥም። የአዲስ አበባ ፈሪ ህዝብ ነው። እና እውነት የተሰራው ስራ እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል ማለት ነው። በጣም በጣም የሚያሳዝን ነው። እና እኔ በጣም አዝኛለሁ ለራሴ ማለት ነው። እንደዚህ አይነት ተግባር ይፈጸማል ብዬ እኔም ለራሴ አላስብም ነበር። ሶላት ተሰግዶ ሰው በቃ እስከሚጨረስ ነበር እኔ የቸኮልኩት። እንደዚህ አይነት ነገር በቃ እንዳይከሰት ሶላት ተሰግዶ እስከሚጨረስ ነበር የቸኮልኩት። ግን ልክ እንደባለፈው ሰላሙ አለይኩም ሲል ኢማሙ ረብሻው ተከፈተ። ሱብሃንአላህ፣ አላህ ይስጠን። ቪዲዮውን like share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ። ኢድ ሙባረክ በድጋሚ።